ሰነፍ መሆናችሁን የሚያሳዩ 8 ሚስጥራዊ ምልክቶች። ከስንት አንዴ የድካም ስሜት ተሰምቷችሁ መስነፍና ሁል ጊዜ ሰነፍ መሆን በጣም የተለያዩ ነገሮች ናቸው። ስንፍና ከስኬት የሚያስተጓጉል መጥፎ ብሂል ነው። ከዚህም ባለፈ ማግኘት የሚገባችሁን ነገር እንዳታገኙ በማድረግ ውድቀትን በትልቁ የሚያስከትልና መወገድ ያለበት ከንቱ ባህሪ ነው። አስቡት እስኪ፣ አንድ ሰነፍ ሰው የእናንተ ጓደኛ እንዲሆን ትፈልጋላችሁ? እርግጠኛ ነኝ በፍጹም አትፈልጉም። ታዲያ ልክ እንደ እናንተ ሁሉ ሌሎች ሰዎችም በትምህርት ቤትም ሆነ በስራ ቦታ ከሰነፍ ሰዎች ጋር በፍጹም መሆን አይፈልጉም። ታዲያ ይህንን ፕሮግራም ሳዘጋጅላችሁ የዚህ ቻናል ተከታታዮች ሰነፍ ነኝ ወይስ አይደለሁም የሚለውን ጥያቄ ከዚህ ቪዲዮ ላይ በመመለስና ራሳችሁን በማነቃቃት ከራሳችሁ አልፋችሁ ለሌሎችም እንድትተርፉ ያህል ነው። ታዲያ ሰነፍ ሰዎች መሆናችሁን የሚያሳዩ 8 ሚስጥራዊ ምልክቶች እነማን ናቸው? እስቲ እንጀምር። አንደኛ፣ ሁሉንም ነገር እስከ መጨረሻዋ ደቂቃ ድረስ በቀጠሮ ካስተላለፋችሁ። ይህ ባህሪ ብዙ ጊዜ በስራ ላይ ባሉ ሰዎች ወይም በተማሪዎች ላይ ይስተዋላል። ለምሳሌ ፈተና አርብ ዕለት ቢኖርባችሁና ዛሬ ሰኞ ቢሆን ነገ አጠናለሁ፣ ነገ ሲደርስ ደግሞ ለሌላ ነገ ቀጠሮ እያስተላለፍን የማናጠና ስንቶቻችን ነን? ለዚህ ባህሪ እኔን ጨምሮ ብዙ ሰዎች የምናቀርበው ምክንያት ቀኑ ሲቀርብ ይበልጥ በፍጥነት እናጠናለን ወይም እንሰራለን የሚል ምክንያት ነው። ነገር ግን ለስራም ሆነ ለትምህርት ቀኑ ሲደርስ አእምሯችንን ከማስጨነቅ ይልቅ ጊዜ እያለን መተግበር የጉብዝና አንዱ ምልክት ነው። አለዚያ ግን በእኛ ስንፍና ከራሳችን አልፈን ተርፈን ሌሎች ሰዎችንም የምንጎዳበት ጊዜ ቀላል አይደለም። ለምሳሌ የልብስ ዲዛይነር ወይም ሰፊ ብንሆንና በእኛ ስንፍና ምክንያት ቀጠሮ እያስተላለፍን የደንበኛችንን ልብስ ባንሰፋ ያንን ሰው ከፕሮግራሙ ልናስቀረውና ልናስጨንቀው መሆኑ ነው። ስለዚህ የእኛ ስንፍና በአንድም ሆነ በተዘዋዋሪ መንገድ ሌሎችንም መጉዳቱ አይቀሬ ነው። ሁለተኛ፣ ስፖርት ላለመስራት ለራሳችሁ 1 ሚሊዮን ምክንያቶች ከሰጣችሁ። አብዛኛው ሰው በየዓመቱ መጀመሪያ ጂም የመግባት ወይም በራሱ ፕሮግራም ስፖርት የመስራት ፕሮግራም ያወጣል። ነገር ግን የማይረቡ ምክንያቶችን በመደርደር የጀመረውን ስፖርት ያቆማል። ታዲያ ለዚህ ነገር የሚያቀርባቸው ምክንያቶች እጅግ ይገርማሉ። ለምሳሌ ምንም ጊዜ የለኝም ይልሃል። ነገር ግን በቀን ውስጥ ከ2 ሰዓታት ለሚበልጡ ጊዜያት ኢንስታግራም፣ ፌስቡክ፣ ቲክቶክ ወይም ሌሎች ማህበራዊ ገጾችን ሲጎረጉር ይውላል። ግልጽ ነው። ወፍራም ሰዎች ሰውነታቸውን መቀነስ ይፈልጋሉ። ቀጠን ያሉ ሰዎችም ክብደታቸውን ማስተካከል ይሻሉ። ነገር ግን ያለ አካላዊ እንቅስቃሴ ይህ ሊሆን አይችልም። እናም እኔን ጨምሮ አብዛኞቻችን ደክሞኛል፣ ዛሬ ይለፈኝ፣ ነገ ጀምራለሁ እያልን ዓመቱን ሙሉ ምንም ነገር ሳንሰራ ምክንያት በመደርደር ብቻ እናሳልፋለን። ሶስተኛ፣ የሆነ አዲስ ነገር ለመጀመር እንዲሁ የምትጠብቁ ከሆነ። በአእምሯችሁ ውስጥ ብዙ አስደሳችና ጠቃሚ ነገር አለ። ነገር ግን ምን እንደምትጠብቁ አይታወቅም። እንዲሁ ግን ትጠብቃላችሁ። ገጥሟችሁ አያውቅም? እኔ ግን ገጥሞኝ ያውቃል። በዚህ ዓመት ይህን ይህን ይህንንም እሰራለሁ ብዬ የሚገራርሙ እቅዶች አወጣና ከዛሬ ነገ ስል ጊዜው ይሄድብኛል። ይህ ነገር የሚመነጨው ከፍርሃት ነው። ከምን ፍርሃት ብትሉኝ አዲስ ነገር ለመጀመር ከሚኖረን ፍርሃት። እኛ ሀገር እስኪ እንመልከት። የሆነ ቦታ መርጣችሁ ምግብ ቤት ብትከፍቱ ሰፈሩን በሙሉ ምግብ ቤት ብቻ ያደርጉታል። ወይም ፀጉር ቤት ወይም ህትመት ቤት ያለበት ሰፈር አንድ አይነት ነገሮች ሰፈሩን ይወሩታል። የቱንም ነገር ቢሆን ሰው የጀመረውን ነገር ለመጀመር የምንደፍር፣ አዳዲስ ነገር ለመጀመር ግን የምንፈራ ከርታታ ሰዎች እንድንሆን ሆነናል። ሌላው ቢቀር በአየር ላይ መንሳፈፍ የመሳሰሉ አዝናኝና ሰዎች የፈጠሯቸውን መዝናኛዎች እንኳን ለመሞከር እንፈራለን። ነገር ግን ሁሌም ቢሆን አዲስ ነገር ለመስራት የሚፈራ ሰው ሰነፍ ሆኖ ይቀራል። ምክንያቱም ዓለማችን ላይ ጫፍ የወጡ ስኬታማ ሰዎች አዳዲስ ነገር የሚከውኑና የሚፈጥሩ በመሆናቸው። አራተኛ፣ ሁል ጊዜ ስልቹ ከሆናችሁ። ለምሳሌ ዛሬ ብዙ ልብስ ያውም በ laundry ማጠብ ቢኖርባችሁና የትም የምትሄዱበት ቦታ ባይኖር፣ ቲቪ ላይም የሚታይ ምርጥ ፕሮግራም ባይኖር ወዘተ እንዲሁ ልብሳችሁን ላለማጠብ ስትንጎራደዱ ቀናችሁ ይመሻል። ያ የሚሆነው ስለደከማችሁ ወይም ለሌላ ሳይሆን ስልቹ ስለሆናችሁ ብቻ ነው። ስልቹነት ደግሞ የሚመነጨው ከስንፍና ነው። ብዙውን ጊዜ እንዲህ አይነት ስልቹ ሰዎች ስራ መስራት ደስ አይላቸውም። ምንም የህይወት ግብም የላቸውም። ራሳቸውን ለመቀየር ምንም አይነት ጥረትም ሲያደርጉ አይስተዋሉም ወዘተ። ታዲያ ለዚህ መፍትሄ የሚሆነው ነገር እስክሪብቶ እና ደብተር በመያዝ እቅዶችን ማውጣት ነው። እመኑኝ፣ ወረቀትን ከእስክሪብቶ ጋር በማገናኘት ትልቅ ውጤት ማምጣት ይቻላል። ታዲያ በየዕለቱ ያንን እቅድ መከተላችሁን አትዘንጉ። ከዚህ ቪዲዮ በኋላ ይህ ባህሪ ያላችሁ ሰዎች በደብተር ላይ እቅዶችን እንደምታወጡ ተስፋ አደርጋለሁ።
አምስተኛ፣ ምግብ ማብሰል እየቻላችሁ ብስኩቶችን መብላት የምታዘወትሩ ከሆነ። በእርግጥ አንዳንድ ጊዜ ብስኩቶችን መብላት ደስ የሚል ነገር ሊሆን ይችላል። ነገር ግን ምግብ ካበሰልኩኝ እቃ አበላሻለሁ ወይም ምግብ ማብሰል ላይ ጊዜ መውሰድ አልፈልግም የምትሉ አይነት ሰዎች ከሆናችሁ በጣም ሰነፍ እንደሆናችሁ ነው የሚያሳየው። አንዳንዴ ወጥቶ takeaway እንደምንለው ገዝቶ መምጣት ራሱ የሚያሰለቸው ሰው ይኖራል። ይህ ትልቅ ስንፍና ነው። አስቡት እስኪ፣ ሰው ስንሆን ከሚያስፈልጉን መሰረታዊ ነገሮች አንዱ ምግብ ነው። ታዲያ ይህንን መሰረታዊ ነገር ለራሳችን መስጠት ካልቻልን ከዚህ በላይ ስንፍና ከየት ይመጣል? ስድስተኛ፣ ማታ ማታ ፊታችሁን የማትታጠቡና ጥርሳችሁን የማታጥቡ ከሆነ። በተለይ ሜካፕ የምትጠቀሙ ሴቶች ቀን በዋላችሁበት ሜካፕ ማታ የምታድሩ ከሆነ ለእይታም ደስ አይልም። በዋነኝነት ደግሞ ለቆዳችሁም ጥሩ አይደለም። ታዲያ ይህንን ቀላል ነገር በመከወን ቆዳችሁን መንከባከብ ስትችሉ ኋላ ቆዳችሁ ሲታመም ሐኪም ቤት መመላለስ ምንም ትርፍ የለውም። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላልና የሀገሬ ሰው። ጥርሳችሁንስ ቢሆን ማታ ማታ ጥርሳችንን መታጠብ ለጥርሳችን እንዲሁም ለአፋችን ጤንነት የራሱ ትልቅ ፋይዳ አለው። በመሆኑም ከተኛችሁበት መነሳት እያስጠላችሁም ቢሆን ይህንን አድርጉ። አለዚያ ስንፍና እላያችሁ ላይ ቤቱን እየሰራ እንደሆነ አትዘንጉ። ሰባተኛ፣ ብዙ ጊዜ እቃዎቻችሁ የተዝረከረኩ ከሆኑ። ልክ ቤታችሁን ወይም ክፍላችሁን ልታስተካክሉት ስትሉ በጣም ተዝረክርኮ እና ለማስተካከል ራሱ መላቅጡ ጠፍቶ የምታገኙት ከሆነ ይህ የስንፍና አንዱ ምልክት ነው። ጎበዝ ሰዎች የተጠቀሟቸውን እቃዎችና ልብሶች ወደ የቦታቸው የመመለስ ብሂል አላቸው። ታዲያ የእናንተ ክፍል በየዕለቱ ወይም በየሁለት ቀኑ የሚዝረከረክ ከሆነ ስንፍናችሁ ከቁጥጥራችሁ በላይ እየሆነ ነውና ጥንቃቄ አድርጉ። ስምንተኛ፣ ለምንድን ነው እንዲህ የሆንኩት ብላችሁ ራሳችሁን የምትጠይቁ ከሆነ፣ ሁልጊዜ ለራሳችሁ መለወጥ እንዳለባችሁ የምትነግሩት ከሆነ ስንፍናችሁ የምርም ለራሳችሁ እየታወቃችሁ ነው ማለት ነው። እውነት ነው፣ ስንፍና በማንም ዘንድ ደስ የማይልና የማይወደድ ባህሪ ነው። ንገሩኝ እስኪ፣ በዚህ ምድር ላይ ስኬታማ መሆን የማይፈልግ ሰው ማን ነው? እርግጠኛ ነኝ ሁሉም ስኬትን ይፈልጋታል፣ ግን ከስንፍና መውጣት ነው የከበደው። ዛሬ እነዚህ ባህሪያቶች ያሉብን ሰዎች የስኬት ጉዞ ለመጀመር ትክክለኛው ሰዓት ላይ ነን። ምንም ምክንያት አያስፈልገንም። ምንም የጊዜ ቀጠሮም አያሻንም። እስኪ ክፍላችንን ከማስተካከልና የስፖርት ፕሮግራሞችን ከማውጣት እንጀምር። ሌላው በዚህ መልኩ እንደሚቀጥል እርግጠኛ ነኝ። አንድ የምነግራችሁ ነገር ደግሞ ምንም ነገር ጀምራችሁ እንዳታቋርጡ። ይህም ሌላኛው የስንፍና ምልክት ነውና። እስኪ እኔ ያልገለጽኩት እናንተ የገጠማችሁ ወይም የምታውቁት ሌላ ምልክት ካለ በ comment አሳውቁኝ። ደግሞም ከዚህ ለወደፊት ምን እንደምታስቡና እንዲሰራላችሁ የምትፈልጉት የቪዲዮ አይነት ካለም አስተያየታችሁን ብታጋሩኝ ደስ ይለኛል። በተረፈ ይህንን ቪዲዮ ከወደዳችሁት like በማድረግ እንዲሁም ቻናሉን subscribe በማድረግና ለወዳጅ ዘመዶቻችሁ በማጋራት ድጋፋችሁን አሳዩኝ። ቸር ያገናኘን።